በዚህ ዓለም ስንኖር ፈጣሪ ሁላችንንም እጅጉን በጣም አሳምሮ ነው የፈጠረን። ግን አንዳንድ ጊዜ ፈጣሪ ሰዎችን ለየት ባለ መልኩ በፊታቸው ቅርጽ አማካኝነት ቆንጆ የሚባለው መስፈርት በማሟላት ወይም የፊታቸው የቅርጽ ratio ሲለካም የተስተካከለ በመሆኑ እጅጉን በጣም ቆንጆ ተብለው ተቀምጠዋል። በዛሬ ቪዲዮአችን የምናየው አንዳንድ ድህረ ገጾች ያወጧቸውን የዓለማችን ከ1 እስከ 10 ቆንጆ ሴቶች ይሆናል። በተለይም በአንደኛ ደረጃ ላይ የተቀመጠችው እጅጉን በጣም ቆንጆና አስገራሚ ሴት ናት። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ፣ ይሄ ቪዲዮ ለብዙ ሰዎች እንዲደርስ like ማድረግም እንዳይረሳ እያልኩ በቀጥታ ወደ ዛሬ ቪዲዮ ያልፋለሁ። 10ኛ፣ ሲላ ቱርኮግሉ። የተወለደችው አፕሪል 18 1999፣ በአሁኑ ጊዜ እድሜዋ 25 ዓመቷ ላይ ትገኛለች። የስራ ድርሻዋም ተዋናይት ናት። በአሁኑ ጊዜ የምታገኘው የተጣራ ገቢም 2 ሚሊዮን ዶላር ነው። ዜግነቷም ቱርካዊ ናት። በተስተካከለ ፊቷ እና ለየት ባለ መልኳ የዓለማችን ቁጥር 10 ቆንጆ ሴት ተብላም ተቀምጣለች። ዘጠነኛ፣ ሮዚያኔ ፓርክ። የተወለደችው February 11 1997 ሲሆን በአሁኑ ጊዜ 27 ዓመቷ ላይ ትገኛለች። የስራ ድርሻዋም ተዋናይት፣ የፊልም actor፣ ዳንሰኛ፣ ድምፃዊ እንዲሁም የብላክ ፒንክ ቡድን አባል ናት። በአሁኑ ጊዜም የተጣራ ገቢዋም 20 ሚሊዮን ዶላር ነው። ዜግነቷም ደቡብ ኮሪያ እና ኒውዚላንዳዊ ናት። በተስተካከለ የፊቷ የቅርጽ ratio አማካኝነት የዓለማችን ቁጥር 9 ቆንጆ ሴት ተብላም ተቀምጣለች። ስምንተኛ፣ ሳይድኒ ስዊኒ። የተወለደችው September 12 1997 ሲሆን በአሁኑ ጊዜም እድሜዋ 27 ዓመት ላይ ትገኛለች። የስራ ድርሻዋም ተዋናይት እንዲሁም የፊልም actor ናት። በአሁኑ ጊዜ የምታገኘው የተጣራ ገቢም 5 ሚሊዮን ዶላር ነው። ዜግነቷም አሜሪካዊ ናት። ስልቅቅ ባለ የፊት ቅርጽ አማካኝነት የዓለማችን የተስተካከለ ቆንጆ ፊት በሚል በስምንተኛ ደረጃ ቆንጆ ሴት ብለው አስቀምጠዋታል። ሰባተኛ፣ ዲልሩባ ዲልሙራት። የተወለደችው June 3 1992 ሲሆን በአሁኑ ጊዜም እድሜዋ 32 ዓመት ላይ ትገኛለች። በስራዋ ተዋናይት፣ ሞዴል እንዲሁም ድምፃዊ ናት። በአሁኑ ጊዜ የተጣራ ገቢዋም 10 ሚሊዮን ዶላር ነው። ዜግነቷም ቻይናዊ ናት። በተስተካከለ የፊት ቅርጽ አቀማመጥ ወርቃማ ratio ሲለካም በሰባተኛ ደረጃ ቆንጆ ሴት ተብላ ተቀምጣለች። ስድስተኛ፣ ዴፒካ ፓዱኮን። የተወለደችው January 5 1986 ሲሆን በአሁኑ ጊዜ 39 ዓመቷ ላይ ትገኛለች። በስራዋ ሞዴል እንዲሁም ተዋናይት ናት። በትወና ስራዋ ከብዙ አንጋፋ አርቲስቶች ጋር ለመስራት ችላለች። አብራ ከሰራችባቸው አርቲስቶች መካከል ሻሩካን እና ሌሎችም ታዋቂ አርቲስቶች ይጠቀሳሉ። በአሁኑ ጊዜም የተጣራ ገቢዋ 60 ሚሊዮን ዶላር ነው። ዜግነቷም ህንዳዊ ስትሆን balance በሆነ የፊት ቅርጽ አማካኝነት በስድስተኛ ደረጃ ቆንጆ ሴት ተብላም ተቀምጣለች። ክቡራን የቻናላችን ቤተሰቦች፣ ወደ ቀጣዩ አጋማሽ ከማለፌ በፊት የዓለማችን ከ1 እስከ 10 ቆንጆ ወንዶችን ቪዲዮ ሰርቼላችኋለሁ ማለት ነው። ልክ ይሄ ቪዲዮ እንዳለቀ የ comment የመጀመሪያው section ላይ link ኡን አስቀምጥላችኋለሁ ማለት ነው። ገብታችሁ enjoy አድርጉት። አምስተኛ፣ ጃንግ ውን ያንግ። የተወለደችው August 31 2004 ሲሆን በአሁኑ ጊዜ 20 ዓመቷ ላይ ትገኛለች። በስራዋ ድምፃዊ፣ ሞዴል፣ ዳንሰኛ እንዲሁም YouTuber ናት። በአሁኑ ጊዜም የምታገኘው የተጣራ ገቢም 6 ሚሊዮን ዶላር ነው። ዜግነቷም ደቡብ ኮሪያ ስትሆን የተስተካከለ የፊቷ ቅርጽ ratio ም ጥሩ ሆኖ ስለተገኘ በአምስተኛ ደረጃ ቆንጆ ሴት ተብላም ተቀምጣለች። አራተኛ፣ ሃንዴ ኤርሰል። የተወለደችው November 24 1993 ሲሆን በአሁኑ ጊዜም እድሜዋ 31 ዓመቷ ላይ ትገኛለች። በስራዋ ተዋናይት፣ ሞዴል እንዲሁም YouTuber ናት። የተጣራ ገቢዋም 8 ሚሊዮን ዶላር ነው። ዜግነቷም ቱርካዊ ስትሆን ልዩ በሆነ መልኳ እንዲሁም በሚያምር አይኖቿ አማካኝነት የዓለማችን ቁጥር 4 ቆንጆ ሴት ተብላም ተቀምጣለች። ሶስተኛ፣ ናንሲ ጀዌል። የተወለደችው አፕሪል 13 2000 ላይ ሲሆን በአሁኑ ጊዜም 24 ዓመቷ ላይ ትገኛለች። በስራዋ ተዋናይት፣ ድምፃዊ እንዲሁም የሞሞላንድ ቡድን አባል ስትሆን የተጣራ ገቢዋም 2 ሚሊዮን ዶላር ነው። ዜግነቷም ደቡብ ኮሪያ ስትሆን ስልክክ ባለ የፊት ቅርጽ አማካኝነት በሶስተኛ ደረጃ ላይ ቆንጆ ሴት ተብላ ተቀምጣለች። ሁለተኛ፣ ኪም ጂሶ። የተወለደችው January 3 1995 ሲሆን በአሁኑ ጊዜ 30 ዓመቷ ላይ ትገኛለች። በስራዋ ድምፃዊ፣ ተዋናይት፣ ሞዴል እንዲሁም YouTuber ናት። የተጣራ የምታገኘው ገቢም 20 ሚሊዮን ዶላር ነው። ዜግነቷም ደቡብ ኮሪያዊ ናት።
በሚገርም የፊት ቅርጽ አቀማመጥ ወርቃማ ratio አማካኝነት በሁለተኛ ደረጃ ቆንጆ ሴት ተብላም ተቀምጣለች። አንደኛ፣ ሊሳ። የተወለደችው March 27 1997 ሲሆን እድሜዋም 27 ዓመቷ ላይ ትገኛለች። በስራዋ ድምፃዊ፣ ተዋናይት፣ ሞዴል እንዲሁም YouTuber ናት። በአሁኑ ጊዜ የምታገኘው የተጣራ የወር ገቢም 25 ሚሊዮን ዶላር ነው። ዜግነቷም ታይላንዳዊ ስትሆን በሚገርም የፊት ቅርጽ አማካኝነት ወርቃማ ratio ሲለካም በ2025 የምድራችን ቆንጆ ፊት ያላት ሴት ተብላም ተቀምጣለች። ክቡራን የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። ቅድም እንደነገርኳችሁ የዓለማችን ከ1 እስከ 10 ቆንጆ ወንድ ማየት ከፈለጋችሁ የ comment የመጀመሪያው section ላይ አስቀምጬላችኋለሁ link ኡ ማለት ነው። በዛ link ገብታችሁ የዓለማችን ከ1 እስከ 10 ቆንጆ ማየት ትችላላችሁ። ማነው በአንደኛ ደረጃ ላይ ያለውን እዛ ላይ ሙሉ ቪዲዮ ምርጥ አድርጌ ሰርቼ አስቀምጬላችኋለሁ ማለት ነው። በሚቀጥለው ምርጥ ቪዲዮ እስከምንገናኝ ድረስ peace።